የኦሮሚያ ክልል ፍትህ ቢሮ ቃል አቀባይ አቶ ታዬ ደንዳአ በዛሬው ዕለት መታሰራቸውን ባለቤታቸው ለአሜሪካ ድምጽ ተናገሩ። አቶ ታዬ ቅዳሜ መጋቢት 1 2010 ዓ.ም. የመከላከያ ሰራዊት አባላት በሞያሌ ከተማ 10 ሰዎች መግደላቸውና 11 ማቁሰላቸው በስህተት የተፈጸመ ነው ብሎ ቢሮአቸው እንደማያምን ለአሜሪካ ድምጽ መግለጻቸው ይታወሳል። ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል አስቸኳይ ጊዜ አዋጁ ሰዎችን ዝም ማሰኛና ትችትን ወንጀል ማድረጊያ መሳሪያ ነው ብሏል። አቶ ታዬ ደንደአ ዛሬ ጠዋት አዲሱ ገበያ ከሚገኘው መኖሪያ ቤታቸው ወደ መስሪያ ቤታቸው በመስሪያ ቤት መኪና በመጓዝ ላይ እያሉ መታሰራቸውን ባለቤታቸው ወይዘሮ ስንታየሁ አለማየሁ ለአሜሪካ ድምጽ ተናግረዋል። ማምሻውን አነጋግሬያቸው ነበር።
ያው ጠዋት በስራ ሰዓት ከቤቱ በሰላም ነው የተሰናበተው። ሹፌሩ መጥቶ ከበር ወስዶታል። ሸኝቼው ነው የተመለስኩት። ከዛ በኋላ ነው መንገድ ላይ አዙረውት አውርደው ወደ ራሳቸው መኪና ይዘውት ከሄዱ በኋላ ሌላ ቦታ ቆይተው ነው ለፍተሻ ተመልሰው ወደ ቤት የመጡት።
ምን ያህል ሰዎች ይሆናሉ?
ብዙ ናቸው። በቁጥር ከ10 በላይ ይሆናሉ። በሶስት መኪና ነው የመጡት። ከዛ በኋላ ያው ቤት ውስጥ ያለውን አገላብጦ አይተዋል። ምንም ያገኙት ነገር የለም። መጽሐፍቶች ናቸው፣ ያው ከገበያ የተገዙት መጽሐፍቶች ናቸው የተገዙት።
ከዛ በኋላ ይዘዋቸው ሄዱ መልሰው?
አዎ፣ ይዘዋቸው ሄዱ።
የነገሮት ነገር አለ? ባለቤቶት ለእርሶ የት እንደሚወሰዱ የሚያውቁት ነገር ነበር?
እኔ ራሴ ጠይቄ ነበረ። እዛው እንዳሉ ታዛቢ ተብሎ ሲቪል ለብሰውም አብሮ ያሉትም አሉ። እዛው መሀል ቆሜ ጠይቄያቸዋለሁ። ምሳ እንዲበላ አንዴ እጁን ፍቱልኝ ብያቸው ነበረ። ያው እዛ ማምጣት እንደሚችል ነው የነገሩን። ፈቃደኛ አልነበሩም ያንን ለማድረግ። ከዛ በኋላ ከቤተሰብ ጋር ሆነን ለጥየቃ በተጠቆመው መሰረት ሄደን ነበረ።
የት ሄዳችሁ ነበር?
ያርፍበታል ተብሎ የተነገረን ቦታ ሄደን ነበረ።
የት ነበር የተነገራችሁ?
ያርፍበታል ተብሎ የተነገረን ጣቢያ ሄደን ስንጠይቅ በሁለት በር ሄደን ጠይቀናል። አንደኛው ጋር ስንሄድ ስም ዝርዝር አልደረሰንም ብለዋል። የታሰረበትን ጉዳይ ንገሩን ስሉን እኛም አላወቅም። በዛ መሰረት ደግሞ ሌላ ጣቢያ ላኩን። እዛም ስንሄድ አልገባም ብለውናል። ያው ምናልባት ምርመራ ክፍል ይሆናሉ ተብሎ ተመለስን ማለት ነው። የሄድነውም ምግብም ሳናደርስ ልብስም ሳንሰጠው።
እጃቸውን ፍቱልኝ ብያቸው ነበር አሉ። እጃቸውን ታስረው ነበር?
አዎ፣ እጁን በካቴና ታስሮ ነበረ።
ልጆች አሏችሁ?
አዎ፣ አንድ ልጅ አለን። አሁን አመት ያልሞላው 2 ወር ይቀረዋል፣ 10 ወሩ።
ወይዘሮ ስንታየው ከአቶ ታዬ ጋራ ከዩኒቨርሲቲ ጀምሮ ጓደኞች እንደነበሩ ገልጸው እንደ ትዳር አጋር ሳይሆን እንደ ጓደኛም አውቀዋለሁ ብለውኛል።
ለሁሉም ማህበረሰብ ከትልቅ እስከ ትንሽ ከደሃ እስከ ሀብታም በኩል አይን የተማረ ያልተማረ የማይለይ፣ የተቸገረ ሰውን የማያልፍ፣ ለራሴ ብሎ የማያስብ ሰው ነው። ለራሴ ብሎ አያስብም። ታዬ ደንደአ እንደ ባል አይደለም የምገልጸው፣ ለሕዝብ እንጂ ለግለሰብ ችግር ትኩረት እንደዚህ ነጥሎ ሳይሆን በጋራ ያለው ችግር ቢፈታ ያው በየቤቱ ያለው ችግር በግለሰብ ደረጃ ያለው ችግር ይፈታል ብሎ የሚያምን ሰው ነው።
አቶ ታዬ ደንደአ በሞያሌ የተከሰተውን ሁኔታ በተመለከተ የኦሮሚያ ክልል ፍትህ ቢሮ ያለው አቋም ምን እንደሆነ ማክሰኞ መጋቢት 4 2010 ዓ.ም. ከአሜሪካ ድምጽ ተጠይቀው ነበር። ሞያሌ ውስጥ ሸዋበር በተባለው ቦታ ላይ መጋቢት 1 ቀን በሰላማዊ ዜጎች ላይ በመከላከያ ሰራዊት አባላት የተሰነዘረው ጥቃትና 10 ሰዎች ከተገደሉና 11 ሰዎች ከቆሰሉ በኋላ ከአስቸኳይ ጊዜ አዋጁ አስፈጻሚ ኮማንድ ፖስት በተሳሳተ መረጃ ላይ የተፈጸመ ነው መባሉን መስሪያ ቤታቸው እንደማይቀበለው ገልጸው ነበር።
እና ምንም ያልታጠቁ ዜጎች ላይ ዝም ብሎ ወጥቶ መተኮስ ፈጽሞ ስህተት ሊሆን አይችልም፣ ሊያሳስት አይችልም። ደግሞ ከዛም በላይ አንዳንዶች ከወደቁ በኋላም በወደቁበት በሶስት ጥይት የተገደሉ ሰዎችም አሉ። ይሄ ሆን ተብሎ የተደረገ እንጂ በፍጹም ስህተት ነው ብለን አናምንም።
በዕለቱም ባቀረብነው ዘገባ የአምነስቲ ኢንተርናሽናል ተወካይ የመከላከያ ሰራዊቱ አባላት እንደተባለው በአካባቢው ኦነግ አለ የሚል መረጃ ደርሷቸው ቢሆን እንኳን ከማሰር የዘለለ እርምጃ ሊወስዱ እንደማይገባ ገልጾ ነበር። ዛሬ ያነጋገርኳቸው የአምነስቲ ኢንተርናሽናል የምስራቅ አፍሪካ ምክትል ዳይሬክተር ሴፍ ማጋንጎ አሁን የተደነገገው የአስቸኳይ ጊዜ አዋጅ እጅግ አፋኝ እንደሆነ ይናገራሉ።
We are not surprised. One thing we always knew that and we warned that this state of emergency law was too broad and
አንድ የምናውቀው ነገርና አስጠንቅቀንም የነበረው ይህ የአስቸኳይ ጊዜ አዋጅ ገደቡ በጣም ሰፊና ወሰኑ የማይታወቅ መሆኑ ነው።
ሕጉ የሚከለክላቸው ነገሮች በግልጽ ያልተዘረዘሩ በመሆኑ ሰው ተቃውሞ እንዳያሰማ፣ መንግስትን የተቸ ደግሞ በወንጀለኛነት እንዲጠየቅ ያደርጋል።
What we are seeing here, what is happening to Taye, what happened to Seyum before him, we are seeing a trend where anything that anyone does, whatever someone says that is deemed
ስለዚህ አሁን የታየ መታሰር፣ ከዚያ ቀደም ብሎ ደግሞ ስዩም ላይ የተወሰደው እርምጃ አንድ ሰው ለዘብ ባለ ሁኔታ እንኳ መንግሥት ላይ ሂስ ቢሰነዝር የአስቸኳይ ጊዜ አዋጁን እንደ ጣሰ ተቆጥሮ እንደሚታሰር ነው የሚያሳየን። ይህ የአስቸኳይ ጊዜ አዋጅ ቀድሞውንም መደንገግ እንዳልነበረበት ነው የሚያረጋግጥልን።
በሞያሌ ከተማ ከተገደሉት መካከል አንዱ የ34 ዓመቱ መምህር አቶ ተማም ነጌሶ እንደነበርና አሟሟታቸውን በተመለከተ ጓደኛቸውን እሁድ ዕለት አነጋግረን ነበር።
ወደ ሶስት ቦታ አካባቢ ነው የተመታው። በጣም በሚያሳዝን ሁኔታ ነው ደጋግሞ ነው የመቱት። ያው ከዛ ቦታው አልተንቀሳቀስም፣ እዛው ነው ያረፈው። እዛው ጓደኛው እንደው ከእሱ ጋር የነበረ እኔ ልጅ ነበረ። ሌሎቹ ሸሽቶ ለማምለጥ ሙከራ አረጉ። እነሱ አመለጡ። እንዳጋጣሚ እሱን አገኙት። ከዛ ደጋግሞ በሶስት ጥይት ነው የገደሉት። እንደ ጠላት ጠላት ነው ህዝብን እንደዚህ የሚያደርጉ እንጂ።
ሌላው የስድስት ልጆች አባት አቶ ከኑ ቀንጨሬ የተገደሉበት ልጃቸው አባዱባ ከኑ ስለ አባታቸው ይህን ብለውን ነበር።
እንዲህ ሻይ ቡና ይላለሁ ብሎ ወደ ኬላ ሲወጣ እንዲህ ሻይ ቡና ለመጠጣት ቁጭ ያለው ሻይ ቡናው ራሱ አልጨረሰም፣ ግማሽ ራሱ አላደረገው። ከዛ በኋላ ወታደሮች ተኩስ ጀመሩ። ወታደሮች ተኩስ ጀመሩና መጡ። እነሱ ሶስት ሰዎች ነበሩ። አንዱ ተነስቶ ሮጦ አመለጠ። ከዛ ያኛውን አነሱና ይሄ አካል ገደሎ ነው ብሎ እንትን አሉ። እሱን አስነሱና መሳሪያውን አንገት ላይ ደቀኑ፣ መቱት። በቃ ከዛ እዚህ ደረት ላይ ነው ተመታ። በሁለት ጥይት ነው ተመታ። ሁለቱ ጥይት አንዱ አንገቱ ላይ ነው፣ አንዱ ደግሞ ደረቱ ላይ ነው።
ወይዘሮ ሻላ ኩላ ደግሞ እቤት ውስጥ እያለሁ በጥይት ተመትቼ ነው ሲሉ እገኝበታለሁ ካሉት ሆስፒታል በስልክ አነጋግረናቸው ነበር።
በተዘጋው በር ውስጥ እና ግድግዳ አሻግረው ተኮሱ። ፍራሽ ላይ ከልጆቼ ጋር እንደተኛው በበር ውስጥ ያለፈ ጥይት የእግሬን ላይኛው ክፍል መታኝ።
የአምነስቲው ሴፍ ማጋንጎ አቶ ታዬ እነዚህን ነገሮችና የተፈጠረውን ሁኔታ ከግምት ውስጥ በማስገባት ጥቃቱ የታቀደ ሊሆን ይችላል ማለታቸው ለእስር የሚዳርግ እንዳልሆነ ይናገራሉ።
If that is the reason why they've arrested him, that is an infringement on his right to express himself. They could, so that is to be condemned. And they should not be arresting.
ይህን በመናገሩ ከሆነ ያሰሩት እርምጃው የመናገር መብቱን የሚጥስ ነው። ይህ መወገዝ አለበት። ምክንያቱም አንድ ሰው ሐሳቡን ስለገለጸ ብቻ መታሰር የለበትም። መንግሥት ላይ ሂስ መሰንዘር ወይም አሉታዊ አመለካከት ስለ መንግሥት ማሰማት ሕግ መጣስ አይደለም። እሱ ያለውን ሊያስተባብሉ ወይም የተናገረው በሕግ እንዲፈተሽ ሊያደርጉ ይችላሉ። ማሰር ግን ከሕግ የዘለለ እርምጃ ነው።
አቶ ታዬ ደንደአ ከዚህ ቀደም ሁለት ጊዜ ታስረው እንደሚያውቁና በድምሩ ወደ 12 ዓመት በእስር እንዳሳለፉ ጓደኞቻቸው ነግረውናል። ከእስር ከተለቀቁ በኋላ የሬፍት ቫሊ ኮሌጅ የሕግ መምህር እንደነበሩም ለማወቅ ተችሏል። የአቶ ታዬ ደንደአን እስር በተመለከተ ከፌዴራልና ከክልል ባለስልጣናት መረጃን ለማግኘት በርካታ ሙከራዎችን አድርገናል። የኦሮሚያ ክልል ፍትህ ቢሮ፣ የኦሮሚያ ክልል ኮሚኒኬሽንና የፌዴራል ኮሚኒኬሽን ቢሮ ኃላፊዎች ጋር ደውለን ነበር። የሁሉም ስልክ አይነሳም። እንዳገኘናቸው ይዘን ለመምጣት ሙከራችንን እንቀጥላለን። በሌላ በኩል የአስቸኳይ ጊዜ አዋጁ አስፈጻሚ ኮማንድ ፖስት የ10 ሰዎች ግድያና የ11 ሰዎች መቁሰል አደጋ በተሳሳተ መረጃ የተፈጸመ ስለሆነ ድርጊቱን የፈጸሙ በቁጥጥር ስር ውለዋል ማለታቸው አይዘነጋም። ከአደጋው በኋላ በወረዳውና አጎራባች ቀበሌዎች የሚገኙ ኢትዮጵያውያን ሸሽተው ወደ ኬንያ ሞያሌ መሄዳቸውና የኬንያ ቀይ መስቀል ወደ 9,000 የሚጠጉ ስደተኞች ስቃያቸው እንዳይበዛ ለማድረግ ጥረት እያደረገ መሆኑን ገልጾልናል። በሌላ በኩል አሁንም በምዝገባ ላይ እንዳለም አስታውቋል። ለሀገር ውስጥ መገናኛ ብዙኃን እንዳስታወቀው የተፈናቃዮቹ ቁጥር ወደ 40,000 እንደሚጠጋ ነው። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።